ሰላም ሰላም ውድ የሀገሬ ልጆች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ያው እቺን እንደ ምክርም እንደ መማሪያ የማደርጋት እዚህ አረብ ሀገር ለምትገኙ ውድ እህቶቼ ብቻ ነው። ያው ወንዶችን ወንድሞችን አይጠቅስም። ምክንያቱም ላስቀይማቸው ችል ይሆናል። ያው በ50% ሊሆን ይችላል እንደዚህ አይነት ነገር ስለሚያደርጉ እኛም ደግሞ እንደዚህ ስለምናደርግ ማለት ነው። በመጀመሪያ ያው ከዱባይ የተመለስኩት ባለቤቴን አፍቅሬ ነው ብያችሁ ነበር። እና አንድ ወቅት በአጋጣሚ ወደ ኢትዮጵያ ቤተሰብ ጥየቃ ልክ ስመለስ ሹፌር ነበረ እንደዚህ እሱ የሚያገለግልበት የህዝብ ትራንስፖርት ውስጥ እንደዚህ ጋቢና ተቀምጬ ያገኘኝ። ብዙ ነገር አወራን፣ ጠየቀኝ ከአረብ ሀገር እንደመጣው ምናምን እና ስልክ ቁጥሬን ተቀበለኝ። ቀጠለ ትውውቁ ማውራቱ ምናምን። የአዲስ አበባ ልጅ ነው። ከዛ ጅማ ቆይቼ በቃ በጣም smart ነው ሲያወራ ምናምን በጣም ይችልበታል። እንደገና ደግሞ ያው እሱም በ family ደረጃም ያው የተጎዳ አይነት ብቻ ውጭ ውጩን ያደገ ነው። እንደዚህ በሹፍር በረዳትነት በሹፍርና ምናምን እና በመናኸሪያ ዙሪያ ያደገ ነው። እና ከዛም በቃ እንደዚህ የሚያወራኝም አግኝቼ አላቅም። እንደገና ደግሞ በስራ ተወጥሬ የነበርኩ ልጅ ስለነበርኩ በቃ በአንዴ ነው የወደኩት በፍቅር ማለት ነው። ከዛ ዱባይ ተመልሼ መጣሁ ሸኘኝ ምናምን። ልክ መጥቼ በ6 ወሬ በቃ ትታችሁ ነው በጣም ነው የሚያወራው፣ አልቻልኩም። በጣም አፈቀርኩት፣ ወደድኩት። ጓደኞቼ እስኪስቁ ድረስ አለቅሳለሁ፣ ጮሃለሁ፣ ካልሄድኩ እላለሁ። በጣም ይቆጡኛል ጓደኞቼ፣ ኧረ ስመኝ ተይ ምናምን እንደዚህ ነገር አይሆንም፣ ልጁ በቃ ውሸቱንስ ቢሆን እንዴትስ ነው የሚያስተዳድርሽ? ስለ ነገ ስለ ማንነትሽስ እንዴት አታስቢም? አይሆንም እያሉ በጣም ብዙ አሁን ላይ ሳስበው ለእኔ ብለው እንደሆነ አለመስማቴ ያናድደኛል። ከዛን ካልሄድኩ ብዬ ሁሉ ነገሬን አበለሻሽቼ በቃ ምኖርበትን ምኔን ምኔን ትቼ እንደማገባ ወስኜ የሚያስፈልገውን ነገር ከዱባይ ለምሳሌ ቀለበት፣ የእውነት ቀለበቴ ራሱ እንደዚህ diamond ነበረ። እግዚአብሔርን እውነቴ ነው። ለእሱም እንደዛ የሚያስፈልገውን ሱፉን፣ ጫማውን በቃ ይዤ ገባው። በትልቅ ሰርግ ያው በጊዜው አሁን በጣም smart የሚባሉ ሰርጎች አሉ፣ ግን በጊዜው አካባቢ ላይ አንደኛ የሚባል ለቤተሰቤም በቃ አይተውት የማያውቁት ማድረግ ነው። እና እንደዚህ በሬ አስጥዬ፣ ጠጅ አስጥዬ፣ ጠላ አስጠምቄ፣ ድንኳኑ፣ ዲጄው፣ መኪናው ክራይ በቃ ምን ብዬ ልንገራችሁ። አሁን ላይ የወጣው ወጪን ሳስብ ያበሳጨኛል። ከዛ አዲስ አበባ ላይ እሱ ጋር family even ከአዲስ አበባ እንኳን የሚመጡበትን የ family ትራንስፖርት ሳይቀር የቻልኩትን የነበርኩ ማለት ነው። አለማወቅ ልጅነትም አለ፣ እንደገና ደግሞ አለማወቅ። ከዛ ጅማ ላይ እንደዛ ሆነ። ወደ አዲስ አበባም ተመለስን፣ መልስ ተባለ። አሁንም በራሴ ወጪ ነበር። ከዛ ድጋሚ ደግሞ አሁንም ቤት ስንመሰረት እንደነገርኳችሁ ሹፌር ነው ብያችኋለሁ። የክፍለ ሀገር ሹፌር ነው። ከአዲስ አበባ ክፍለ ሀገር ነው የሚሄደው። ብዙም ህይወቱ ቤርግ ላይ የተመሰረተ ነበር። ከዛ እንደ ወንድ እንደገና እቃ ማሟላት በቃ ከማንኪያ እስከ ፍሪጅ፣ ከፍሪጅ በቃ እስከ አልጋ እስከ ሶፋ ሙሉ እቃውን አሟልቼ ቤት ተከራይተን ሚስትም ባልም ሆኜ ተቀመጥኩ ማለት ነው። ችግሩ እሱ አይደለም። ችግሩ የጀመረው መች ነው? እየቆየ ሲሄድ እየቆየ ሲሄድ እኔ ሚስት ሆኜ ቤት ተቀመጥኩ። እሱ ደግሞ እናት መስየው ውጭ ሆነ። በቃ ውጭ ውጩን ነው፣ ክፍለ ሀገር ነው። 15 20 ቀን ቤት አይመጣም። እንደገና ደግሞ የሆነች ታክሲም ተገዛች። እሷን ስራባት ስለው 1 ብርና 50 ሳንቲምማ ከተማ ውስጥ አለቅምም ብሎ ትቶ ሄደ። ያን ታክሲም የህዝብ መጫወቻ ሆነ። በቃ የሹፌር መጫወቻ። አታምኑም። ሰው ለመግዛት ይጸልያል፣ እኔ ለመሸጥ አልቅሻለሁ። ገዢ አጥቼ ቆራሌው ሆኖ ማለት ነው። ከዛ እንደዚህ እየተባለ ምን ሆነ፣ እሱም ክፍለ ሀገር ክፍለ ሀገሩን፣ እኔም ልጄን አርግዤ ወልጄም በቃ ብቻዬን። ከዛ ትልቁ ደግሞ የከበደኝ ከአዲስ አበባ ሰው ጋር ለመቀላቀል የጅማ ልጅ መሆኔ። እኔ ማውቀው ይሄ በግልጽ ሲበሉ ዘው ብሎ መብላት ግብት ማለት ምናምን ከእነሱ ጋርም እንትን ልል አልቻልኩም። ዱባይም በእንደዚህ አይነት ህይወት ነው የኖርኩት። አንድ እሱ ነው። ሁለት ደግሞ family ባጠገቤ ባለመኖራቸው፣ የእሱ family ብቻ ናቸው፣ ለእሱ ነው የሚያደሉት። እና ሳታጠኑ ትዳር ውስጥ መግባት እና በሆነች አጋጣሚ ደግሞ ስንጋጭ አረብ ሀገር ለምዳ የመጣች ሴት አትቀመጥም እያለ ነበር የሚሰድበኝ። እና በዛ በዛ ምክንያት የተፋታ ነው። ቀጣዩን ደግሞ ቪዲዮ ሰራላችኋለሁ።
ጤና ይስጥልኝ። እሺ ልቀጥል፣ ቀጥይ ቀጥይ እያላችሁኝ ነው። እንግዲህ ላለመናደድ እሞክራለሁ። ረስቼው ነበር፣ ግን እናንተ ከተማራችሁበት ችግር የለውም። እና ምን ልላችሁ ፈልጌ ነው፣ አንዳንድ ጊዜ ሳይጠና ከአረብ ሀገር ስለተመለስን ብቻ ብለን ወይም ደግሞ ስለምንሄድ፣ እድሜያችን ስለሚሄድ ግድ መውለድ አለብን ቶሎ ወይም ደግሞ እንደዚህ መስራት አለብን ብላችሁ ሳታጠኑ የምትገቡት ህይወት በጣም ብዙ ነገራችሁን የሚያሳጣችሁ፣ እንደኔ እድሜ ልካችሁን የሚያንከራትታችሁ፣ ገብቷችኋል። የማትሰበሰቡበት ሀገራችሁ ሄዳችሁ የሚሆን ነውና ለዛ ትምህርት እንድትወስዱበት እፈልጋለሁ። ስለዚህ ባለቤቴን አሁን ላይ ነው የሚሰማኝ በግድ ጎትቼና ሳይፈልግ ወደ ቤት እንዳስገባሁት፣ በግድ ካላገባሁ ብዬ እንዳሰርኩት የሚሰማኝ አሁን ነው። ምክንያቱም ፍላጎቱ አልነበረውም፣ የኔ ብቻ ፍላጎት ነው። ያው እሱ በእርግጥ ማየትም ስለሚፈልግ እሺ ያለን ያክል ነው የሚሰማኝ። እና ከዛን እንዳልኳችሁ በቃ እኔ ቤት ውስጥ ስሆን እሱ የለም፣ ባል መሆን አልቻለም። ስራ እያለ መዞር ነው። ቢመጣም አዲስ አበባ ደግሞ ጓደኞቹ በቃ የሚገራርሙ ህይወት፣ የቤተሰብ የ family የመመስረት ህይወት የሌለው አይነት ኑሯቸው እንዳለ ውጭ ነው። እና አቃተኝ በቃ ለመንኩ አስለመንኩና ሁል ጊዜ የሚሰድበኝ፣ ሁሌ የሚናገረኝ ባልሽ ጋር ለመሄድ፣ አረቡ ጋር ለመሄድ ነው፣ ድሮም ከአረብ ሀገር የመጣች ሴት አትቀመጥም ነው የሚለኝ። እና ይሄ ነገር ሁሌ ነበር የሚያበሳጨኝ። ምክንያቱም እኔ ያለ እድሜ ሄጄ 7 አመት ሙሉ ስሰራ የምከበርበት፣ የምወደድበት፣ እንደ ቤተሰቤ አርአያ መሆንበት እንጂ የምሰደብበት መሆኑ በጣም ነበር የሚያመኝ። ከዛን አልመለስ ሲል ብቻዬን ሆንኩኝ። ቤተሰብ የለ፣ እሱ የለ። ከአዲስ አበባ ካሉ ሰዎች ጋርም ደግሞ መግባባት አልቻልኩም። ይሄ ጅማ ልጅነቴ ግልጸኝነቱ፣ የእነሱ ደግሞ ይሄ የመወሰን፣ በቃ ሁሉም የራሱን life የሚኖር፣ ራሱ ላይ ዘግቶ የሚኖረው ነገር እና የኔ አስተዳደግ በቃ አንድ ሊሆን አልቻለም። ከዛ መበሳጨት ማልቀስ ጀመርኩ። ከእሱ ጋር መጨቃጨቅ ጀመርኩና ከዛ ምን መሆን ጀመረ? ከማዘን አመሏ ነው ወደ ማለት ተቀየረ። እና ሱስ ስላለባት ነው የመሄድ፣ በቃ መቀመጥ ስላልፈለገች ነው ማለት ጀመረ፣ ከማዘን ማለት ነው። ከዛ በጣም ሲመረኝ ልጄን ብቻ አንጠልጥዬ ወዴት ሄድኩ? ወደ ቤተሰቦቼ ጋር ወደ ጅማ ገባሁ ማለት ነው። እና ያለኝ ለመነኝ አስለመነኝ። በፍጹም አንተ በሌለህበት ምን ያደርግልኛል? አልፈልግም አልኩ። በነገራችሁ ላይ የማልዋሸው እኔ ምንም አይነት ኢኮኖሚ ችግር አልነበረብኝም። ያገኘውን ሰብስቦ ይዞ ስለሚመጣ ማለት ነው። ችግሩ እሱ ብቻ ነው የሌለው፣ ሊኖርም አይችልም። በግድ እንደ አገባሁት አይነት ነው የሚሰማኝ። ከዛ ጅማ ሄድኩ፣ ተከትሎ መጣ። ያችም ታክሲ ተሸጠች፣ እቃዬንም ጭኖ መጣ። እሺ እዚህ እንኖር አልኩት። ጅማ የተወሰነ ጊዜ ኖረ። አቃተው፣ ጅማ መኖር አልቻለም። ጅማ ለቆ ወጣ። ልጄን ለቤተሰቤ ሰጠው። ከዛ እንደዚህ ለገሃር አካባቢ የሆነ ግሮሰሪ ጠጅ ቤት ነገር አንድ የሆነ ዘመዴ እንዲህ ብትሰሪ ያዋጣል ብሎኝ ምግብ ቤት እንደዚህ በበሬ ደረጃ ይገባ ነበር ምናምን። እና እዛ ስራ ቦታ ውስጥም እኔ እንደ ሰራተኛ እንደ አስተናጋጅ ምናምን እንጂ እንዴት እንደሚገዙት፣ በስንት እንደሚገዙት፣ እንዴት እንደሚሰሩት አላውቅም። ገንዘብ አምጪ እሰጣለሁ፣ ቤት እንደሚወጣ ምን እንደሚደረግ ማውቀው ነገር የለም። ለካ ያ ዘመዴ የምላችሁም ለራሱ እያመቻቸ ነበረ። ከዛ ደግሞ እቁብ ያሰበስቡኛል። እቁብ ደግሞ እሰጣለሁ፣ ይወስዳሉ፣ አይከፍሉኝም። ሲሰበስቡም ሄጄ እከፍላለሁ፣ አይሰጠኝም። አበድራለሁ፣ አይከፍሉኝም። ጠላት ሆኑ ተመልሰው። በዚህ አጋጣሚ እዛውም አካባቢ ለጋራ አካባቢ በጣም የሚያስቡልኝ የሚያከብሩኝም ልጆች አሉ። በጣም ደግሞ እስካሁን ድረስ በቃ ለገንዘቤ ለማጣት ምክንያት የሆኑ በጣም የሚያናድዱኝ ልጆች አሉ። በጣም ነበር የምበሳጨው፣ ግን አሁን ላለፈ ነገር ምንም ላይመለስ ይቅር ብያቸዋለሁ። እና ሳታስቡት የምትሰሩት ነገር እና ሳታስቡ የምትመሰርቱት ትዳር መጨረሻ ላይ በቃ የከፋ ነው የሚሆነው። እኔ ጥሩ ቤተሰብ ባይኖረኝ፣ ጥሩ ጓደኞች ባይኖሩኝ ይሄኔ ወድቄ አብጄ በቀረው ነበር። እና ቀጥሏል። እዛም ከስሬ ደግሞ አርፌ አልተቀመጥኩም። መንቲና አካባቢ ደግሞ ሌላ ግሮሰሪ ከፈትኩኝ። ቀጥልላችኋለሁ።